አልችልም ባይነትን በማምከን ያሉንን ጸጋዎች በማልማትና ቴክኖሎጂን በመጠቀም የግብርናውን ዘርፍ ምርታማነት ለማሳደግ በትኩረት እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ከክልል፣ ከዞንና ልዩ ወረዳ ከፍተኛ የስራ ኃላፊዎች ጋር በ2016 የምርት ዘመን ማጠቃለያና በ2017 የምርት ዘመን እቅድ ዙሪያ በዱራሜ ከተማ ሲያካሂድ የነበረው ውይይት መጠናቀቁ ተመላክቷል። በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር እንደተናገሩት፣ ክልሉ በግብርና ዘርፍ በ2016 የምርት ዘመን ባስቀመጠው አቅጣጫ መሰረት የግብርና ሴክተሩን በማዘመን ምርትና ምርታማነትን በማሳደግ የሕዝቡን የልማት ተጠቃሚነት ማረጋገጥን ዓላማ በማድረግ በመኸር፣ በበጋ መስኖና በበልግ የእርሻ ወቅት የተሰሩ ስራዎች ውጤታማ መሆናቸውን ገልጸዋል።
የክልሉ አመራር መጀመሪያ ወደ ተግባር ሲገባ ያስቀመጣቸው ግልጽ አቅጣጫዎች ነበሩ። ማለት ይሄ ክልል የተረጋጋ፣ ሰላማዊ፣ የሕዝቡን ተጠቃሚነት ያረጋገጠ፣ የሕዝቦችን የልማት ጥያቄ የመለሰ ክልል እንዲሆን ቅድሚያ ቅድሚያ ሰጥቷቸው የሚሰሩ ስራዎችን ለይቶ ገብቶ ነበር። ከነዚህ ስራዎች አንዱ የግብርና ሴክተሩን በማዘመን የሕዝባችንን የልማት ተጠቃሚነት ማረጋገጥ የሚል የነበረው፣ ምርትና ምርታማነትን በማሳደግ የሕዝባችንን የልማት ተጠቃሚነት ማረጋገጥ የሚል ግልጽ አቅጣጫ አስቀምጦ ነበር የገባውና ከዚህም መነሻ ሴክተሩ ያለውን አቅሞች በሙሉ አስተባብሮ፣ አቀናጅቶ እና አናቦ መጠቀም በሚያስችል መንገድ መላውን አመራርና ፈጻሚ ባለሙያ እና ህብረተሰቡን፣ ሌሎች ባለድርሻ አካላትንም፣ ማለት በግብርና ሴክተሩ የማያገባው የለም። ባለድርሻ አካላትንም ሌሎች ያገባኛል ባዮችንም ባካተተ መንገድ ንቅናቄውን ከታች ከላይ ከክልል እስከ ታች ህብረተሰብ ድረስ ለማድረስ ግልጽ እቅድ ተቀምጦ ወደ ተግባር ተገብቷል። በዚህም ከ800 ሺህ በላይ ዜጎች በእቅዱ ላይ የጋራ ውይይት አድርገዋል። መግባባት ተፈጥሯል። ሊያጋጥሙ የሚችሉ ስጋቶች ተቀምጠው ለስጋቶች ደግሞ መውጫ መንገዳችን ምንድን ነው፣ እና ያን መውጫ መንገድ ለመፈጸም ማን ምን ማድረግ አለበት የሚሉ ጉዳዮችን አስቀምጠን የገባ ነው። ይህን ስንገባ በመኸሩ በዛ ንቅናቄ ወቅት ሰባት ጉዳዮችን ለይተን ነበር። ከሰባት ጉዳዮች ከለየናቸው አንዱ በመኸር ወቅት በ15/16 የነበረውን ምርት ዘመን በመኸር የተመረተው ምርት ካለምንም ብክነት ጥራቱን ጠብቆ፣ ብክነትን ቀንሶ፣ ቴክኖሎጂን ታሳቢ አድርጎ ምርት እንዲሰበሰብ የማድረግ ስራ የሚል የነበረው። ይህንን የበዛ ንቅናቄ በመመራቱ ምክንያት ምርት ከብክነት በጸዳ ጥራቱን ጠብቆ ለመሰብሰብ ጥረት ተደርጓል። ውጤትም ተገኝቶበታል። ሁለተኛው የነበረው የ2016 የበልግ ወቅት የመስኖ ልማትን አቅማችንን ለይተን ያን አቅም አሟጦ መጠቀም የሚል ነው የነበረው። በዚህም መነሻ ከ137 ሺህ ሄክታር በላይ በመስኖ ለመሸፈን ታቅዶ ያቀድነውን ሙሉ ለሙሉ በሚባል ደረጃ ማሳካት ይችላል። ከ30 ሚሊዮን ኩንታል በላይ ምርት በዛ ማሳካት የተቻለበት ሁኔታ አለ።
የኑሮ ውድነትን በመቀነስ ለዜጎች የስራ ዕድል ከመፍጠሩ ረገድ በሌማት ትሩፋት፣ በዶሮ ሀብት፣ በዝርያ ማሻሻል ብሎም በአሳ ሀብት ልማት ስራ የተሻለ ውጤት መመዝገቡንም በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር ተናግረዋል። በዘንድሮው የአረንጓዴ አሻራ ከ355 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የገለጹት የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር የቡናና የቅመማ ቅመም ምርታማነትን ለማሳደግ በትኩረት እንደሚሰራም ተናግረዋል። አልችልም ባይነትን በማምከን በተቀናጀ ጥረትና ጽናት በትንሽ መሬት የተለያዩ የግብርና ልማት ስራዎችን በመስራት ከድህነት ማውጣት ይቻላል ያሉት የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ያሉንን ጸጋዎች በማልማትና ቴክኖሎጂዎችን በመጠቀም ድህነትን በቤተሰብ፣ በአካባቢና በክልል ብሎም በሀገር ደረጃ ለማሸነፍ በትኩረት እንደሚሰራም ጠቁመዋል። በማዕከላዊ ኢትዮጵያ ክልል ግብርና ቢሮ ምክትል ቢሮ ኃላፊና የእንስሳትና ዓሳ ሀብት ዘርፍ ኃላፊ አቶ እያሱ ተረፈ በበኩላቸው በክልሉ በ2016 ዓ.ም ህብረተሰቡንና አርሶ አደሩን ተጠቃሚ ለማድረግ በእንስሳት ዝርያ ማሻሻል፣ በእንስሳት ጤና፣ በዶሮና በአሳ ሀብት ልማት፣ በንብ ሀብትና በመኖ ልማት ውጤታማ ስራዎች መሰራታቸውን ተናግረዋል።
አንዱ ትኩረት አድርገን የሰራነው የእንስሳት ዝርያ ማሻሻል ነው። እሱን በእንስሳት ዝርያ ማሻሻልን የሶስት አቅጣጫን ተከትለን ነው የሰራነው። አንደኛ መደበኛ ማዳቀል አገልግሎት ተሰጥቷል። ሁለተኛ synchronization ወይም በሆርሞን በማድራት፣ ሶስተኛ የተሻሻሉ ኮርማዎችን በመጠቀም ዝርያን ለማዳቀል ወይም ዝርያን ለማሻሻል ጥረት ተደርጓል። ከዚህ አኳያ በአጠቃላይ ወደ 200 ማነው 147 ሺህ እንስሳትን ማዳቀል የቻልንበት ሁኔታ ነው ያለው። ሁለተኛ የእንስሳት ምርታማነት በተለይ የወተት ምርታማነት አድጓል። ይሄ ከዚህ በፊት almost ያልደረስንባቸው ምርታማነት ደረጃዎችን መድረስ የቻልንበት፣ በሞዴል አርሶ አደሮች እስከ 38 ሊትር ያገኙ አርሶ አደሮች ተፈጥረዋል ማለት ነው። በአጠቃላይ በአንድ ቀን እድሜ ጫጩትም በ48 ቀን ቄብና ኮክኔም ከ450 በላይ 450 ሺህ በላይ አርሶ አደሮችን ማሳተፍ የቻልንበት፣ በዛም 15 ሺህ ቶን የእንቁላል ምርት ማግኘት የቻልንበት አመት ነው። ይሄ በጣም ከፍተኛ ምርታማነት ነው። ሌላው የንብ ሀብት ልማት ስራ ነው። በትኩረት አንዱ ከሌማት ትሩፋት አኳያ ልዩ ትኩረት ተሰጥቶ የተሰራውና ከዚህ አኳያ አንዱ ቴክኖሎጂ ማቅረብ ነው። በተለይ ምርታማነትን ሊያሳድጉ የሚችሉ የቀፎ አይነቶች አቅርቦት ስራ ተሰርቷል። በአጠቃላይ ወደ 52 ሺህ አካባቢ ማነው 54 ሺህ አካባቢ ከእቅድ በላይ ነው ቀፎ ማቅረብ የተቻለበትና ካቀድነው በላይ ቀፎ ማቅረብ ችለናል። ከአሳ ሀብት ልማት አኳያም ብዙ ሀይቆች እንኳን ባይኖሩንም በአርሶ አደር ማሳ ኩሬዎችን በማስቆፈር እና የአሳ ጫጩት በማስገባት ከ117 ሺህ በላይ የአሳ ጫጩት አቅርበን ለአርሶ አደሩ ጓሮ ላይ መስጠት የቻልንበትና እያረቡ አርሶ አደሮች በተለይ የምግብ ዋስትናን ስርዓተ ምግብን ከማጠናከር አኳያ ከፍተኛ ፋይዳ ያለው ስራ የሰራንበት ነው። የእንስሳት ጤና ጉዳይ ነው በትልቁ ከመኖ ቀጥሎ ሊመጣ የሚችለውና እንስሳት ጤናም ላይ በቢሮ በኩል በጀት ተመድቦ የተለያዩ ክትባቶችን አቅርበናል። በዚህም ወደ 14 ሚሊዮን አካባቢ እንስሳት ክትባት አግኝተዋል ማለት ነው።
በ2017 የምርት ወቅት በሰብል ጥበቃ ላይ ትኩረት በመስጠት ለምርትና ምርታማነት ማደግ በቅንጅት ይሰራል ያሉት በክልሉ ግብርና ቢሮ ምክትል ቢሮ ኃላፊና የእርሻ ልማት ዘርፍ ኃላፊ አቶ መላኩ ባፋ በ2016 የምርት ዘመን የነበሩ ጉድለቶችን በማረም ለ2017 ዓ.ም የምርት ዘመን ውጤታማነት ልዩ ትኩረት ተሰጥቶ እንደሚሰራም ገልጸዋል።
በ2016 ዓመተ ምህረት በክልላችን በእርሻ ልማት ዘርፍ በከፍተኛ ሁኔታ ውጤት የተመዘገበበት ዓመት ነው ብሎ መውሰድ ይቻላል። በክልላችን ሶስት የምርት ወቅቶች አሉ። አንደኛ በመስከረም ጀምሮ የመስኖ ልማት ስራችን ነው ትኩረት አድርገን የሰራነው። በመስኖ ልማት ስራችን ላይ ወደ 136 ሺህ ሄክታር በላይ በተለያዩ አትክልቶች በስንዴ ጭምር በመሸፈን ምርት ለማምረት አቅደን በንቅናቄ እንዲመራ አድርገን ነበር። በተሰራው ስራ በተለይም በአትክልት ልማት በፍራፍሬ ከፍተኛ ውጤት የተመዘገበበት ሁኔታ ነው ያለው። ባለፈው ዓመት በዘር ከተሸፈነው 136 ሺህ ሄክታር በላይ መሬት ወደ 31 ሚሊዮን ኩንታል በላይ ምርት የተመረተበት ሁኔታ መኖሩን ያሳያል። በምርት አሰባሰቡም በዚህ በመኸር ወቅት ላይ ባለፈው በ2015 16 በዘር ከተሸፈነው 491 ሺህ ሄክታር በላይ ከለማው የተለያዩ ሰብሎች ወደ 35 ሚሊዮን ኩንታል በላይ ምርት የተገኘበት ዓመት ነው። በ2016 የነበረውን ጉድለቶችን በማረም ጥንካሬዎችን በማስቀጠል በ2017 ላይ በከፍተኛ ሁኔታ ትኩረት አድርገን ለመስራት ያንን ሁሉንም ህብረተሰብን ተጠቃሚ ማድረግ የሚችልና ከፍተኛ የምርታማነት ግብ በማስቀመጥ በዚህ የኤክስቴንሽን አገልግሎታችንን በማሳለጥና የኤክስቴንሽን አገልግሎታችንን ወደ ሁሉም አርሶ አደር በማዳረስ የክላስተር የኩታ ገጠም ግብርና ልማት አሰራራችንን በማጠናከር የቴክኖሎጂ አቀባበልን አጠቃቀሞችን በማሻሻል በክህሎት ስልጠና በመደገፍ በንቅናቄው ስራዎችን በመስራት ከፍተኛ ምርት ለማምረት በከፍተኛ ሁኔታ ጥረት የምናደርግ ዓመት ይሆናል ብዬ አስባለሁ።